እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? እንደምን አመሻችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ ሰባት ጊዜ ያሸነፈ ቤተሰብ በሚመጣው ገና የ2011 ገና ባለ ሶስት መኝታ ቤት መኖር ይጀምራል። የኖህ ሪል ስቴት ባለ ሶስት መኝታ አዲስ አበባ ውስጥ አንድ ቤተሰብ መኖር ይጀምራል። የዛ ቤተሰብ ታሪክ ከዛ ይጀምራል። ያለው ሳይነጠቅ ሌላ አዲስ ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። ያ ቤተሰብ ማን ነው? እነሱ ሊሆኑ ይችላሉ፣ እነሱ ሊሆኑ ይችላሉ፣ እናንተ ልትሆኑ ትችላላችሁ፣ ወይም እናንተ ልትሆኑ ትችላላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። አይ፣ እኔ ልሆን አልችልም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ ሰባት ጊዜ ያሸነፈ ቤተሰብ የ2011 ገና አንድ ቤተሰብ ወይ እናንተ ወይ እናንተ ወይ እናንተ ወይ እናንተ ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ ውስጥ መኖር ትጀምራላችሁ። አንድ ቤተሰብ ወጣቶች መደላደላያችሁን፣ አያት ቅድመ አያቶች ደግሞ መጦሪያችሁን መታችሁ ትወስዳላችሁ። በ2011 ገና አንድ ቤተሰብ ታሪክ ይሰራል። ታሪኩ ይቀየራል። ዋስ፣ ጠበቃ፣ ምስክር የሚሆን ቤተሰብ እናንተም ልትሆኑ ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ ነው። እንኳን ደህና መጣችሁ ጌታ የጌታቸው ቤተሰቦች፣ በድጋሚ እንኳን ደህና መጣችሁ። እንዴት ነው?
እግዚአብሔር ይመስገን።
ቤታችሁ ቤታችሁ እየተሰማችሁ ነው አይደል? ቤታችሁ የሆናችሁ እየተሰማችሁ ነው።
ትክክል።
ምናልባት ቤቱን ትወስዱና እኮ ሲጀምር ከቤቱን ከወሰዳችሁ በኋላ አጥፋ አጥፋ፣ ሄይ ባሪያ፣ እዛኛው መኝታ ቤት ነው፣ እዛኛው ግር እዛኛው ነው። ትዳር ገና ጀማሪ ነህ። ጊኒ ነበርክ። ጊኒ የሄድከው ለእንትን ነው፣ በመካኒክነት።
ለስራ። አዎ።
በመካኒክነት ምን ያህል ጊዜ ቆየ ጊኒ?
አንድ 3 ዓመት።
3 ዓመት ጊኒ ቆይተሃል። ምንድነው መገበያያ ገንዘባቸው?
ፍራንክ።
ፍራንክ ማለት ይሄ ብረቱ?
ብረቱም ብርም አለ።
አዎ።
ብረቱም አለ።
ትልቁ ብራቸው ስንት ነው?
Deux mille ይባላል።
Deux mille።
Deux mille።
Deux
2 ሚሊዮን ማለት ነው።
Deux mille።
አዎ።
2 ሚሊዮን ምን ይገዛበታል በ2 ሚሊዮን?
መኪና መግዛት ትችላለህ።
መኪና መግዛት
አዎ፣ ትልቁ ገንዘባቸው ስለሆነ ማለት ነው።
ሱፍ ለመግዛት ስንት ብር ያስፈልጋል በኢትዮጵያ?
በጣም ርካሽ ነው እዛ ከፈረንሳይ ስለሚገባ ቀረጥ የላቸውም።
አዎ።
ምንም እንደዚህ ነገር የለም። Free ነው።
አዎ።
ታገኛለህ። መኪናም እቃም ሁሉም ነገር ርካሽ ነው እዛ።
ርካሽ ነው። ሙሉ በሙሉ ነፃ ወጥተዋል ብለህ ታስባለህ? የአፍሪካ ከዚህ ቀደም ቅኝ ግዛት የተያዙ የአፍሪካ ሀገሮች?
ያየኋቸው ሀገሮች አሉ እንግዲህ እኔ ባየኋቸው ለምሳሌ ሴኔጋል፣ ኮትዲቯር፣ ጋቦን እነዚህ ነፃ ወጥተዋል።
አዎ። አዎ። ሙሉ በሙሉ
አዎ፣ ጊኒ ላይ ግን ትንሽ አለ። አሁን ስለተካፈሉ ጊኒ ቢሳውና ጊኒ ኮናክሪ
ሁለት ሆኑ።
አዎ፣ እነዛ ደች ናቸው፣ እነዚህ ፈረንሳዮች ናቸው። ትንሽ የሆነ ነገር አለ እንጂ Almost እየሄደ ነው።
አዎ።
95 percent ኡ already እየለቀቀ ነው።
የለቀቀ ነው። የሚመጣው ትውልድ ተስፋ አለው የባህሉን የመከተል ነገር ወይስ የነዛን የነጮቹንም ነገር ይከተላል?
በጣም። በጣም የተማሩ ናቸው። በነገራችን ላይ ፈረንሳይ ውስጥ፣ አሜሪካን ውስጥ፣ ጀርመን ውስጥ በጣም ትላልቅ position ያላቸው ሰዎች እነሱ ናቸው፣ ጊኒዎች ናቸው።
ጊኒዎች ናቸው። ለጊኒ ትልቅ የሚባለው ሰው ማን ነው? በስነ ጽሁፍ ወይም አሁን የጸጋዬ ገብረመድኅን፣ ከበደ ሚካኤል እንደምንለው ለእነሱ እከሌ ነው የሚባለው።
አርቲስት አለች ፋጡማታ ሲላ የምትባል፣ በጣም ሐውልት ተሰርቶላታል። በጣም ክራሪስት ነች። እሷ ብቻ ነች በጣም ትልቅ እነሱ
አዎ።
በዛ በቅኝ ግዛት ጊዜ ብዙ ትውልድን ያዳነች ብለው ይጠሯታል።
አዎ።
እሷ አለች በማለት በእሷ ስም ተሰይሞ ሐውልቱ እዛ ኤርፖርቱ ጋር ስትገባ በትልቁ የእሷን አንብበህ ነው የምትገባው።
አዎ። ስለ ኢትዮጵያስ ምንድን ያስባሉ? ያውቃሉ? ኢትዮጵያን ያውቋታል?
ያውቃሉ።
ኃይለ ሥላሴ ነው የሚያውቁት ወይስ?
አይደለም፣ አለመገዛቷ፣ በቅኝ ግዛት ባለመገዛቷ በጣም እና እኔ ከኢትዮጵያ ነው የመጣሁት ስላቸው አንተ አይደለም ከኬንያ ወይ ከሌላ ሀገር ነው ይሉኛል። እኔ እንደዚህ ሲያዩ ማለት ነው። እና ኢትዮጵያ እነሱ የሚመስላቸው ጸጉሩ normal የሆነ፣ color ኡ ቸኮላት የሆነ እና ዝምተኛ
እንደኔ ማለት ነው።
እንደዛ ነው የሚያስቡት። ግን እኔ ከዚህ ነው የመጣሁት ስላቸው አያምኑኝም።
አያምኑም።
ከዛ ፓስፖርቴን አሳይቼ እኔ እንደዚህ ነኝ ምናምን ብዬ ከዛ ስለ ራሴም ስለ ሀገሬም
ብዙ ጊዜ የሚያውቁት እንግዲህ ያው ከንጉሳውያኑ እና በመሪዎቹ ደረጃ ስለምንታይ ያው ሽክ ብሎ
ትክክል ትክክል።
አይተናል አይተናል አይተናል።
እሺ፣ አሪፍ ነው የነገርከን። 25 ሰከንድ አለ። ዳዊት፣ ተከታታይነት ያለው ነገር ጥቀስ።
ፊልም።
ሰዎች ምን ሊገነቡ ይችላሉ?
ግንብ።
ምን ስትበላ ትጠነቀቃለህ?
አሳ።
በሌሊት ተነስተህ ብትወጣ ምን ሊመታ ይችላል?
ብርድ።
ብርድ። ተከታታይነት ያለው ነገር ጥቀስ። ፊልም ወይም ድራማ። ድራማ FBI 1፣ FBI 2፣ FBI 3። በቅርብ ቀን Mister X። ሰዎች ምን ሊገነቡ ይችላሉ? ግንብ፣ ቤት ወይም አጥር። ምን ስትበላ ትጠነቀቃለህ? አሳ። አሳ አሳ። በሌሊት ተነስተህ ብትወጣ ምን ሊመታህ ይችላል? ብርድ። ኦ ብርድ ብርድ። የቁርጥ ቀን ልጅ፣ የቁርጥ ቀን ልጅ። መቅደስ እንዴት ነሽ ታዲያ? አንቺ ደግሞ የአንበሳ ሹፌር ካፒቴን ነሽ። ስንት ቁጥር ባስ ነው የምትነጂው አንቺ?
አሁን ገና አይ በየመስመሩ ነው የሚለወጠው። ገና አልጀመርኩም። አራስ ነኝ እኮ፣ 4 ወር አላልኩም።
4 ወር ወደ ስራ ትገቢያለሽ። ስንት ነው ቁጥሩ? ስንት መዳረሻ ነው ያለው ባሱ ቁጥሩ?
በጣም ብዙ ነው። እስከ 129 ደርሰናል።
ከአዲስ አበባ ውጭ የት የት አለ አንበሳ አውቶቡስ?
በአራቱም አቅጣጫ።
አንበሳ ምን ይሰማሻል አንበሳ ስትነጂ? ተሳፍረሽ ነበር በፊት? ይሄን መኪና እነዳለሁ ብለሽ አስበሽ ታውቂያለሽ?
ተሳፍሬ አላውቅም። ድሮ።
ድሮ?
አዎ። አይገርምም።
ቀን ሲጥል ይመስላል። ቀን ሲጥል ባልሳፈር ጎትተው ጀመር። አይዞሽ፣ ትልቅ ነገር ነው በጣም። ደሞዛችሁ ስንት ነው?
ደሞዝ
በሰው ነው ጥቅ ካለ አሁን ለምሳሌ የገብርኤል ቀን ይሰራል። ገብተዋል። ከእንትን እንትን ከሄድክ ማለት ነው፣ ከግቢ እንትን ከተደረሰ እንደገና ነው። እሺ፣ 25 ሰከንድ አለሽ። ተከታታይነት ያለው ነገር ጥቀሽ።
ትውልድ።
ሰዎች ምን ሊገነቡ ይችላሉ? ምን ስትበይ ትጠነቀቂያለሽ?
ትኩስ ነገር።
በሌሊት ተነስተሽ ብትወጪ ምን ሊመታሽ ይችላል?
መጋኛ። መጋኛ።
መጋኛ መጋኛ። ተከታታይነት ያለው ነገር ጥቀሽ። ትውልድ። 50 ሰዎች ምን ሊገነቡ ይችላሉ? ምን አልሽ? ዝም። ምን ስትበይ ትጠነቀቂያለሽ? ትኩስ ነገር። ትኩስ ነገር ያዋርዳል። ሾርባ፣ ገንፎ ምናምንማ። በሌሊት ተነስተሽ ብትወጪ ምን ሊመታሽ ይችላል? መጋኛ። መጋኛ ያዢ። አሁን አንቺ ጠዋት ስለምትነሽ ተጠንቅቀሽ ስካርፕሽን ለብሰሽ ምንድን ነው መስራት የምትፈልጊው አንቺ?
እኔ የግል ስራ።
የግል ስራ መስራት ትፈልጊያለሽ?
አሁን የግል ስራዬን ለመስራት ምንድነው ሂሳብ መዝጋት አለ በራሴ ስራ።
Okay።
እነዚህ ስራዎች ለመስራት ደግሞ አሁን እቅድ ላይ ነኝ።
Okay።
የበለጠ ደግሞ ሌላ
የሰዎችን ሂሳብ እየዘጋች ማለት ነው። በቃ።
አዎ፣ ያው ዞሮ ዞሮ still ቅጥረኛ ነኝ።
ቅጥረኛ ነሽ። የራስን ለመስራት ታዲያ ምን እና የራስ ቁጥርን ፍጠር። የራሳችን accounting የራሳችን ቁጥር እኔ ጋር አንድ ሰባት ቁጥሮች አሉ። ተቀይባቸዋለሽ። እሺ አሪፍ ነው። ልክ ነሽ። መቀጠር የሚባለው ነገር መቅረት አለበት አይደል? የራስን ነገር መስራት ማለት ነው። አሁን ፕሬዚዳንት ሆነሽ ብትቀጠሪ፣ ጠቅላይ ሚኒስትር ሆነሽ ብትቀጠሪ ደስ ይላል አይደል? እያልሽ በመኪና አይደል? ሰው ነው ጃኬትሽን የሚያረክስልሽ። እሱ ነው ቅጥር። ጠቅላይ የውጭ ጉዳይ ሚኒስትር ስትሆኚ እንዴ ደህና ደህና ቦታ ነው እንጂ መቀጠር አቤት የምትይ። 25 ሰከንድ አለሽ ማርታ።
እሺ።
ተከታታይነት ያለው ነገር ጥቀሽ።
ገጽ።
ገጽ። ሰዎች ምን ሊገነቡ ይችላሉ?
ድንበር ወይ
ምን ስትበይ ትጠነቀቂያለሽ?
ቀዝቃዛ ነገር።
በሌሊት ተነስተሽ ብትወጪ ምን ሊመታሽ ይችላል?
እንቅፋት።
እንቅፋት። ተከታታይነት ያለው ነገር ጥቀሽ። ገጽ። ሰዎች ምን ሊገነቡ ይችላሉ? ድንበር። ምን ስትበይ ትጠነቀቂያለሽ? ቀዝቃዛ ነገር። በሌሊት ተነስተሽ ብትወጪ ምን ሊመታሽ ይችላል? እንቅፋት። እንቅፋት አንደኛው መልስ ነው። የምስራች እንዴት ነሽ ታዲያ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
የምስራች ገቢዎች ነው የምትሰራው። ገቢዎች ነው የምትሰራው። ስራ ጥሩ ነው።
እግዚአብሔር ይመስገን።
የት ነው የተመረቅሽው አንቺ?
አክሱም ዩኒቨርሲቲ።
አክሱም ዩኒቨርሲቲ። ኦ፣ ስንት ዓመት ተማርሽ እዛ?
3 ዓመት።
3 ዓመት ተማርሽ። እንዴት ነበር አክሱም?
በጣም ቆንጆ ነው።
ከዛ ፊት ታውቂያት ነበር አክሱምን?
አላውቃትም።
አይደለ?
አዎ።
የሰው ልጅ የት እንደነበረ አወቅሽ፣ ምን እንደሰራን አየሻ?
አየው። በጣም ይገርማል።
አዎ። አሁን እያፈረስ ነው ደግሞ እና ገና የገነባ ነው ነው አፈርሳለሁ። ያን የመገንባታችን ራሱ ይመስላል እንደዛ ቆርጠን የተነሳ ይመስላል ለማፍረስ። 25 ሰከንድ አለሽ የምስራች። ተከታታይነት ያለው ነገር ጥቀሽ።
ትምህርት።
ሰዎች ምን ሊገነቡ ይችላሉ?
መንገድ።
ምን ስትበይ ትጠነቀቂያለሽ?
የማላውቀውን ምግብ ወይም አዲስ የሆነብኝን ምግብ ስመገብ።
አዲስ የሆነብሽ ነገር ምን አዲስ የሆነ ነገር በልተሽ ታውቂያለሽ?
ይሄ የቻይና ሬስቶራንት።
ገብተሽ ታውቂያለሽ? የት እንደምትውል አያችኋል? በገቢዎች ገንዘብ የቻይና ሬስቶራንት ምን አለ አበሻ ጋር በበይ። በሌሊት ተነስተሽ ብትወጪ ምን ሊመታሽ ይችላል?
ማጅራት መቺ።
ማጅራት መቺ። ማጅራት መቺ አይተሽ ታውቂያለሽ?
መቺ አይቼ አላውቅም። የተመታ ግን አጋጥሞኛል።
የተመታሽ ምን አይነት ይመስልሻል? ማጅራት መቺ ሰው እንደሆነ ታውቂያለሽ?
ሰው እንደሆነ።
እሺ፣ ተከታታይነት ያለው ነገር ጥቀሽ። ትምህርት። ሰዎች ምን ሊገነቡ ይችላሉ? መንገድ። ምን ስትበይ ትጠነቀቂያለሽ? የማላውቀውን ምግብ ለምሳሌ ቻይና ሬስቶራንት ምናምን። ለምሳሌ ቀንድ አውጣ። በሌሊት ተነስተሽ ብትወጪ ምን ሊመታሽ ይችላል? ማጅራት መቺ። ኦ ማጅራት መቺ። ያዝ። ኦ እያስፈራራችኋት ነው መቅደስን እኮ ወጥታ እንዳትሰራ። እሺ አሁን 50 ሰዎች ያሉት እናያለን። ተከታታይነት ያለው ነገር ጥቀስ። ሶስቱ አልተመለሰም። አንደኛው ድራማ ነው። ሁለተኛው ሰልፍ ነው። ሶስተኛው መከራ፣ አራተኛው ስኬት። ሰዎች ምን ሊገነቡ ይችላሉ? አንደኛው ቤት ወይም አጥር ነው። ሁለተኛው አቅም፣ ሶስተኛው ዝና ወይም ስም፣ አራተኛው እምነት። ምን ስትበላ ትጠነቀቃለህ? አንደኛው አሳ፣ ሁለተኛው ትኩስ ነገር፣ ሶስተኛው ቃሪያ፣ አራተኛው አጥንት ከተገኘ። በሌሊት ተነስተህ ብትወጣ ምን ሊመታ ይችላል? እንቅፋት፣ ብርድ፣ ማጅራት መቺና መጋኛ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመጣ ዝነኛ ሀብታም ታዋቂ ትሆናላችሁ። በየዙሩ 25,000 ብር። እንደገና 2011 ገና የፊታችን ገና አንድ ቤተሰብ ባለ 3 መኝታ የኖህ ሪል ስቴት አፓርታማ ውስጥ መኖር ይጀምራል። ይህ ቤተሰብ ማን ነው? ታሪኩ የሚቀየረው ቤተሰብ ከ2011 ገና ጀምሮ ባለ 3 መኝታ ቤት ውስጥ የሚኖረው ቤተሰብ ማን ነው? ይሄ ቤተሰብ ነው? ይሄ ቤተሰብ ነው ወይስ ይሄ ቤተሰብ ነው ወይስ ይሄ ቤተሰብ ነው? የትኛው ቤተሰብ ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ? ወጣቶች መደላደሊያችሁን፣ መንጠሪያችሁን፣ አያት ቅድመ አያቶች ደግሞ መጦሪያችሁን መታችሁ ትወስዳላችሁ። ሁላችሁም ትመጣላችሁ። የጌታቸው ቤተሰቦች 66 ነጥብ አምጥተዋል። 66 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በ2011 ገና አንድ ቤተሰብ አዲስ ቤት ውስጥ መኖር ይጀምራል። አዲስ ማንም ያልኖርበት ቤት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፊታችን ገና ባለ 3 መኝታ የኖህ ሪል ስቴት አፓርታማ ውስጥ መኖር ይጀምራል። የዝ ቤተሰብ ማን ነው? እናንተ ወይስ እናንተ ወይስ እናንተ ወይ እነሱ ቤተሰቦች? ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ። ባርባር ይለኛል ቤቱን ሳስበው፣ ለዛ ነው አትልመዱ። እሺ እንኳን ደህና መጣችሁ።
ሰላማዊት ከፊት ለፊት ትተኛለሽ፣ ወይዘሪት ወይስ ወይዘሮ? ሰላማዊት እሱን ትጨምሪና ያሰፈሰፈ ስላለ ወይዘሪት፣ ወይዘሮ ወይስ ወጣት የሚለውና አቶ ጎሳዬ ጋር ያላችሁ ግንኙነት ምንድን ነው? የስጋና የዘር ዝምድናችሁ ምንድን ነው?
ወይዘሮ ሰላማዊት ጎሳዬ።
ወይዘሮ ሰላማዊት ጎሳዬ እርፍ።
አቶ ጎሳዬ አባታችን ናቸው።
እሺ።
የሌኒ ጎሳዬ፣ ኢየሩሳሌም ጎሳዬ፣ ፍሬዘር ጎሳዬ
ቤተሰቦች ናቸው ጠቅላላ ወንድምና እህት። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሰላም፣ ምንድን ነው የምትሰሪው?
ኮልፌ ቀራኒዮ ክፍለ ከተማ ጤና ጽሕፈት ቤት የማህበረሰብ አቀፍ ጤና መድህን መረጃ ጥንቅር officer ነኝ።
Officer ነሽ። አሁን አሳሳቢ የሆነባችሁ የሕክምናው ችግር ምንድን ነው?
አሁን ላይ እነዚህ chronic disease የሚባሉት ማለት ተላላፊ ያልሆኑ በሽታዎች አሳሳቢ ናቸው እንደ ሀገር ማለት ነው። ያው እሱን ለመግታት እና ማህበረሰቡ ደግሞ ጤናውን እንዲጠብቅ አስቀድሞ የጤና መድህን ዋስትና እንዲገባ በሀገር ደረጃ አዲስ ተጀምሯል።
አዎ፣ እሱ ነገር እንዴት ነው? ጥሩ ነው?
አዎ ጥሩ ነው። አሁን ላይ ፓይለት ነው አዲስ አበባ ላይ እየተሰራ ያለው። የዛሬ አመት ከየክፍለ ከተማ አንዳንድ ወረዳ ላይ ነበር የሚሰራ። አሁን ደግሞ በየክፍለ ከተማው 3 አዳዲስ ወረዳዎች ተጨምሮ 4 እየተደረገ ነው። አሁን ጥሩ ነው ያለው።
በጣም ጥሩ ነው። ኤችአይቪስ እንዴት ነው? ኤችአይቪ ገዳይነቱ ቀንሷል እንጂ ስርጭቱ ጨምሯል ይባላል።
እውነት ነው።
ምን ይሻላል?
አዎ እየተሰራበት ነው። ኤችአይቪ ላይ እየተሰራ ነው። ያው ማህበረሰቡ ራሱን እንዲጠብቅ የተለያዩ ትምህርቶችም እየተሰጠ ነው። የተለያየ ሚዲያ ደግሞ ትልቁ ነገር ተመርምሮ ራስን ማወቅ ነው።
ተላላፊ ሲሆን ወጪሽ ይበዛል፣ ሰዎች ይጎዱብሻል።
አዎ እውነት ነው።
ተላላፊ ያልሆነ በሽታ ሰዎችን የሚገለው የትኛው ነው? ለምሳሌ
አሁን በጣም የምንሰማው ሚዲያም ላይ ኩላሊት አለ፣ ደም ግፊት አለ፣ ስኳር።
የኩላሊት
እነዚህ ደግሞ ከኑሮ ዘይቤያችን ጋር የመጡ ናቸው። አሁን ከአኗኗራችን life style ኣችን ሲቀየር እነዚህ በሽታዎች በጣም በጣም በሀገራችን እየተስፋፉ ነው ያሉት።
አዎ ጀሶም ምንም እየበላን ነው። ጀሶም ሸክላም እየበላን ነው። በፊት እጢ ይወጣለት ነበር ይባላል። አሁን ሁለት ብሎኬት ከሆድ ውስጥ እና በጨረታ ይሸጣል። በጣም ትክክል ነሽ። ጥሩ ነው የነገርሽ። እነዚህ ተላላፊ የሚባሉት ነገሮች ሰው እንትን አይላቸውም። የመኪና አደጋውም ራሱ አንድ
Triple burden ላይ ነን አሁን እኛ 3 ነው ያጠቃል የማይተላለፈው የሚተላለፈው ደግሞ አደጋ ብዙ የሚያሰጉ ነገሮች አሉ።
አይደለ?
ተላላፊ።
ሰላም፣ አንቺስ አግብተሻል?
አግብቻለሁ።
አዎ፣ ወይዘሮ ሆነሻል።
ወይዘሮ ነኝ።
ልጆች አሉሽ?
አሉኝ።
ትልልቅ ናቸው?
ደህና ናቸው።
ደህና ናቸው። እሺ፣ 25 ሰከንድ አለሽ። ስለመጣችሁ በጣም ነው የማመሰግነው። መንገድ ላይ የምልጣጭ ወድቆ ልታይ ትችላለሽ።
ማስቲካ።
አብጦ የሚተነፍስ ነገር ጥሪ።
ጎማ።
ሰዎች ምን ጨረስኩ ሲሉ ልትሰሚ ትችላለሽ።
አስቤዛ።
ምን ልትቀይር ትችላለሽ?
ጎማ።
ጎማ። ጎማ። መንገድ ላይ የምልጣጭ ወድቆ ልታይ ትችላለሽ። የማስቲካ ማስቲካ ወይም ከረሜላ። አብጦ የሚተነፍስ ነገር ጥራ። ጎማ። ጎማ አንደኛው መልስ ነው። ሰዎች ምን ጨረስኩ ሲሉ ልትሰሚ ትችላለሽ። አስቤዛ። ምን ልትቀይር እነዛም ሰዎች እርግጠኛ ሁሌ ውጭ ውጭ ነው የሚበሉት ማለት ነው። ምን ልትቀይር ትችላለሽ? ጎማ። አዎ። እሺ፣ እሌኒ ጎሳዬ፣ ማነው ታላቅ?
አይ በፈቃድ
ሰላም ገብታለች። ሰላም ገብታለች። መስኮት ክፈች። እንዴት ነው ታላቅ መሆን ከባድ ነው አይደል?
አዎ ከባድ ኃላፊነት አለ።
ከባድ ነው። ልጆች ነበሩ እንደ
የለም ከቤትም የለም።
ከመንጋቱ በፊት የሚገባ ሰው ነበር። ሌኒ እንዴት ነሽ?
ደህና ነኝ።
ምንድን ነው የምትሰሪው ሌኒ?
Accountant።
Accountant ነሽ? የት?
ቼምበር ማተሚያ ቤት ነበር የምሰራው ለረጅም ጊዜ።
ከዚህ ቀደም? እሺ።
አሁን The Twins PLC።
Twins PLC። አዎ። የግድ ማተሚያ ቤት ነው መስራት ያለብሽ እንዴ?
ቢሆን ጥሩ ነበር።
ለምን?
እወደው ነበረ ቤት።
ማተሚያ ቤት ትወጂ ነበር? ለምን ለቀቅሽ ታዲያ?
በተለያዩ ጉዳዮች።
በተለያዩ ጉዳዮች። አዎ። አግብተሻል? ልጆችስ መጥተዋል?
አንድ ልጅ አለኝ፣ የ4 ወር ልጅ።
ኦ ገና ነሽ። አሁን ከማርያም ማለትሽ።
አመሰግናለሁ።
በጣም ጥሩ። እሺ፣ ምን አምሮሽ ነበር እርግዝና ወቅት?
አሳ።
አሳ እና ጋበዝሽ እነ ሰላም?
አዎ በደንብ።
በደንብ ጋበዝሽ። አዎ ጥሩ ነው። እሺ 25 ሰከንድ አለሽ። መንገድ ላይ የምልጣጭ ወድቆ ልታይ ትችላለሽ።
የሙዝ ልጣጭ።
አብጦ የሚተነፍስ ነገር ጥሪ።
አፉፋ።
እ?
አፉፋ።
አፉፋ። ሰዎች ምን ጨረስ ሲሉ ልትሰሚ ትችላለሽ።
ገንዘብ።
ምን ልትቀይሪ ትችላለሽ?
ልብስ።
ልብስ። መንገድ ላይ የምልጣጭ ወድቆ ልታይ ትችላለሽ። የሙዝ የሙዝ ልጣጭ አንደኛው። ቅድም ሶስት ገዳ ያልሽው አራተኛው እሱ ነው። ማን የጣለው እያልሽ ነው። አብጦ የሚተነፍስ ነገር ጥራ። አፉፋ ምንድን ነው አፉፋ? አሁን ንገሪኝ እስኪ።
ፊኛ ይሄ
ባሎን ትልቅ የሚለው አፉፋ ነው የሚባለው።
ፊኛ ወይ አፉፋ።
ፊኛ ወይ አፉፋ። ፊኛ ወይ አፉፋ። ሰዎች ምን ጨረስ ሲሉ ልሰማ ትችላለህ። ገንዘብ፣ ብር። ምን ልትቀይር ትችላለሽ? ልብስ። ኦ ልብስ። ኢየሩሳሌም እንዴት ነሽ?
እግዚአብሔር ይመስገን።
የሌኒ ታላቅ ነሽ ታናሽ?
ታናሽ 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 የመጨረሻ።
አንቺ እዚህ ጋር ዝም ብሎ ነው ያስቀመጠሽ። አይሰማሽ ብሎ መጣ። አዎ እንዴት ነው? ምንድን ነው የምትሰሪው አንቺስ?
እኔ የውበት ስራ ነው የምሰራው።
ውበት። አዎ ባለሙያ ነሽ? ተምረሽ ነው? ሰራተኛ ነሽ? ባለሙያ ነሽ?
ባለሙያ ነኝ።
ባለሙያ ነሽ። የውበት ባለሙያ ነሽ። አሁን ሁሉንም እንደካረካ አድርገሻቸዋል? አይከፍሉም?
አይከፍሉም።
እያየሽ አታነሽማ ምንም ነገር። መስታወት የላችሁም እንደ ቤታችሁ ምናምን ብለሽ ነው የምታልፊው? አዎ አንቺንስ ማን ነው የሚያሳማምርሽ?
ሌላ ሰው፣ ሌላ ባለሙያ።
ሌላ ሰው። ለራሳችሁ አትሆኑም? ልክ ጠንቋይ ለራሱ አያውቅም እንደሚባለው።
ያው ማለት ለራስህ ልትሆን ትችላለህ፣ ግን እንደ ሰው አድርገህ አትሰራም። እንደ ባለሙያ
ሌላ ሰው በራሱ እይታ ቢሆን ማለት ነው። አሁን ገበያው በጣም ጥሩ ሆኗል።
አዎ ቆንጆ ነው።
የውበት እንትን አይደል? ሙሽሮቹ እንደውም ከተጋቡ በኋላ በሚቀጥለው ቀን ይጠፋፋሉ አሉ፣ ያልፋል አሉ። አረ የት እንደገባች ጮክ ብሎ ውዴ እሱ አይደለችም። ይበዛል አንዳንድ ጊዜ አይደለም?
አዎ ሜካፕ ሲበዛ ብዙ ማለት በጣም ያለፈ ሜካፕ ሲጠቀሙ
አዎ በእርግጥ ግን ለኢትዮጵያዊ ፊት ያስፈልጋል ሜካፕ?
ማለት ባይሆን አሪፍ ነው፣ ግን አሁን እንደዚህ ወሳኝ ቦታ ሲሆን ሰርግ ሲኖር ምናምን ነገር ግድ ነው።
እኮ ማን ነው የፈቀደው? ሰርግ ሲኖር ማን ነው ነው? አሁን የተወሰኑ ሰዎች ተቀብለን ነው ገንዘብ ማግኛ ነው አይደል?
እኛ ተቀብለን ነው ተቀብለን ነው።
እንጂ ኢትዮጵያ 85% ገበሬ ነው። እንደ አጋጣሚ ዞር ዞር ስንል እንዴት ቆንጆ ቆንጆ ሴቶች እናያለን መሰለሽ። አግብቻለሁ by the way። እንዲህ ቆንጆ ቆንጆ ጸጉራቸው አጭር ቀሚያቸውን ተቀብተው በጣም ጠንካሮች ሆኖ ውበታቸው ደግሞ በጣም ረጅም ጊዜ የሚቆይ። አሁን እዚህ አስቸጋሪ ነው። ጠዋት ሰው መቅጠር አትችይም እኮ አይደል? ጸበል ራሱ ፊቴ እንዳታስነኩኝ ይላሉ እኮ። እንዴ ምን ነው አባ ቄስ እንደዚህ እንደዚህ እንትን ይዘው ጸበል ይዘው እንደዚህ እና ፊት እንዳይበላሽ ጥንቃቄ ያስፈልጋል አይደለ? ይሄ ፊት ብዙ ጊዜ ተደጋግሞ የሆነ ነገር በተቀባ ቁጥር እየተበላሸ እየተበላሸ እድሜ ደግሞ እየጨመረ ሲመጣ ደግሞ አዎ እሱ የተሻለ ነገር ሰርቷል እኮ አይደል?
የመሸብሸብ እውነት።
ስለዚህ 25 ሰከንድ አለሽ። መንገድ ላይ የምን ልጣጭ ወድቆ ልታይ ትችላለሽ።
የብርቱካን።
አብጦ የሚተነፍስ ነገር ጥሪ። ሰዎች ምን ጨረስኩ ሲሉ ልትሰሚ ትችላለሽ።
Balance፣ የሞባይል ካርድ።
የሞባይል ካርድ። ምን ልትቀይሪ ትችላለሽ?
ጫማ።
ጫማ። መንገድ ላይ የምን ልጣጭ ወድቆ ልታይ ትችላለሽ። የብርቱካን። አብጦ የሚተነፍስ ነገር ጥሪ። ዝም። ሰዎች ምን ጨረስኩ ሲሉ ልትሰሚ ትችላለሽ። የሞባይል ካርድ። ኦ ካርድ። ምን ልትቀይሪ ትችላለሽ? ጫማ። ፍሬዘር እንዴት ነህ?
ወይ ነጽ። እግዚአብሔር ይመስገን።
አለሁልህ። ፍሬዘር ምንድን ነው የምትሰራው? ፍሬዘር
በአክሲዮን ማህበሮት ውስጥ ስራ አስኪያጅ ነኝ።
አዎ የእንትን ነው ኢንሹራንስ ነው ባንክ ነው?
No, share company ነው።
Share company ነው።
አዎ።
ምንድን ነው የሚሰራበት?
ያው አንድ ላይ ሆነው ፎቅ የገበያ ማዕከል ገንብተዋል አባላቶቹ ማለት ነው።
እሺ።
ያው እሱን የገበያ ማዕከል በላይነት ሆኖ መቆጣጠር ማለት ነው።
Okay። አንተ አክሲዮኑ ገንዘቡን ወዴት እንደሚያደርጉትና እንዴት እንደሚሆን ገንዘቡን ሰብስበው ተገንብቶ አልቋል።
ተገንብቶ አልቋል። ለአባላቶቹ ተካፍሏል።
ተካፍሏል። የሚከራዩ ይከራያል። እነሱ ራሳቸው መስራት ያለባቸውን ይሰራሉ።
ይሰራል።
እነሱ ይከራያሉ ወይስ ህንፃውን ወይስ የራሳቸውን የሚሰጣቸው?
ያው በመሰረተ ሀሳቡ ሱቁ እንዳለ የማህበር ነው።
የማህበር ነው።
የኔ የምትለው የለም።
የለም።
ግን ለንግዱ ስርዓት እንዲመች ለእያንዳንዳቸው በእጣ ትሰጣለህ።
በእጣ ይወጣና ይደላደልና ይወስዳሉ።
ይደላደላል። አዎ። ከዛ የፈለገ ይሰራል፣ ያልፈለገ ደግሞ ያከራያል።
ያከራያል። አይ በጣም ጥሩ። አንተ የት ነው የተማርከው?
ኮሜርስ ነው የተማርኩት።
ኮሜርስ። አንተ አክሲዮን ውስጥ የለህበትም?
የለሁበትም።
የለህበትም። መግባት አትችልም?
ትችላለህ፣ ግን ብዙም ጊዜ ስራ አስኪያጅ ስትሆን ባትሆን ይመረጣል።
ባትገባ ይመረጣል። በሌላ ሰው ስም አሁን በነ ሰላም ወይ
እሱ ትችላለህ። ውስጥ ለውስጥ
የነገሩ ስም ታስገባለህ። አቤት ያቺ። እሺ፣ 25 ሰከንድ አለ። ፍሬዘር፣ መንገድ ላይ የምልጣጭ ወድቆ ልታይ ትችላለህ።
ፌስታል፣ ቆሻሻዎች።
አብጦ የሚተነፍስ ነገር ጥራ።
ኳስ።
ሰዎች ምን ጨረስ ሲሉ ልትሰማ ትችላለህ።
ባትሪ፣ የስልክ ባትሪ።
ምን ልትቀይር ትችላለህ?
መኖሪያ ቦታ።
የመኖሪያ ቦታ። መንገድ ላይ የምልጣጭ ወድቆ ልታይ ትችላለህ። ላስቲክ ወይም ቆሻሻ።
ቆሻሻ።
አብጦ የሚተነፍስ ነገር ጥራ። ኳስ፣ ኳስ። ሰዎች ምን ጨረስ ሲሉ ልትሰማ ትችላለህ። ባትሪ ቻርጅ። ምን ልትቀይር ትችላለህ? የመኖሪያ ቦታ። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። አሁን 50ዎቹ ሰዎች ያሉትን እናያለን። መንገድ ላይ የምልጣጭ ወድቆ ልታይ ትችላለህ። አንደኛው የሙዝ ነው፣ ሁለተኛው ሸንኮራ፣ ሶስተኛው ማስቲካ ከረሜላ፣ አራተኛው ሲጋራ። አብጦ የሚተነፍስ ነገር ጥራ። አንደኛው ጎማ፣ ሁለተኛው ኳስ፣ ሶስተኛው ጥጋብ፣ አራተኛው ደረት። ደረት እንዲህ ብሎ የሄደ ሰው በሚቀጥለው ሰዎች ምን ጨረስ ሲሉ ልሰማ ትችላለህ። አንደኛው ካርድ ነው፣ ሁለተኛው ትዕግስት፣ ሶስተኛው ብር፣ አራተኛው ሩጫዬን ጨርሻለሁ። መቃብር ላይ ብዙ ጊዜ እቺ ጽሑፍ ትጻፋለች አይደል? በጨለማ በሄድ መካከል ብሄድ እንኳን አንተ ከኔ ጋር ነህ አልፈራም ብሎ ይጽፋል። ምን ልትቀይር ትችላለህ? አንደኛው ሐሳብ፣ ሁለተኛው ልብስ፣ ሶስተኛው አቅጣጫ፣ አራተኛው ስራ። እኔ ደግሞ ካሁን ካሁን ትዳር ይላሉ ብዬ ነበር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመዝነኛ በጣም ታዋቂ ትሆናለች። በየዙሩ 25,000 ብር እንደገና የፊታችን ገና አንድ ቤተሰብ ባለ 3 መኝታ የኖህ ሪል ስቴት አፓርታማ መኖር ይጀምራል። ባለ 3 መኝታ አዲስ አበባ ውስጥ ማንም ያልኖረበት ቤት ያለው ሳይነካ ያለውን ይዞ ቤተሰብ ሌላ ባለ 3 መኝታ የኖህ ሪል ስቴት አፓርታማ ውስጥ መኖር ይጀምራል። ይህ የቤተሰቡ ታሪክ ነው። የትኛው ቤተሰብ ይሆን? ይሄ ቤተሰብ ይሆን? ይሄ ቤተሰብ ይሆን? እናንተ ትሆኑ ወይስ እነሱ ይሆኑ? ባለ 3 መኝታ የጌታቸው ቤተሰቦች 66 ነጥብ ነበር ያመጡት። 66። እነሱ የጎሳዬ ቤተሰቦች ደግሞ ያመጡት ነጥብ 60 አልሞላም። 58 ነጥብ አምጥተዋል። 58 ነጥብ አምጥተዋል። የጌታቸው ቤተሰቦች ወደ ባለ 3 መኝታው የገሰገሱ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ትሆናለች። በየዙሩ 25,000 ብር እንደገና በ2011 ገና 7 ጊዜ በተከታታይ ያሸነፈ ቤተሰብ የፈለገበት ነው የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። መኪናዋ ትቆይና ባለ 3 መኝታ የኖህ ሪል ስቴት አፓርታማ አንድ ቤተሰብ መኖር ይጀምራል። ያ ቤተሰብ ማን ነው? ከአዲስ 2011 ገና የፊታችን ገና ጀምሮ ባለ 3 መኝታ የኖህ ሪል ስቴት አፓርታማ ውስጥ መኖር የሚጀምረው ቤተሰብ ማን ነው? እርሶ፣ እርሶ፣ እርሶ ወይስ who's that family? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። አሁን የጌታቸው ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኙት ቦታ ላይ ደርሰዋል። ወደ ቤቱም እየገሰገሳችሁ ነው። ባለ 3 መኝታ የኖሩት ማንም ያልኖረበት ቤት። እሺ አሁን የዚህን መመሪያ እኔና 25,000 ብር እንግዲህ ለሆነች ለእንትን ምናምን ለቁም ሳጥን ምናምን ትሆናችኋለች። ስትጻው ቤቱ ስትወስዱ ለመንጣፍም ምናምን እንትን ቀለም እንትን ኮርኒሷን እንትን ለማለት ትጠቅማለች። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እንቀጥል። እሺ እንቀጥል። ነፂ በልሽ።
ነፂ ይቀጥል።
ትንሽ አበባ።
ሸለምናት። ሽልማት።
እሺ።
ቀጭን።
እሺ።
ቅጥነት ያምራል።
እህ እህ በሱ ዙሪያ፣ በሱ ዙሪያ።
ቀጭን ስጦታ።
መቀጠል አለባት። እናንተ መቀጠል አለባችሁ።
አይ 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 አይ።
አንደኛ ነው ቅጥነትሽ።
እሺ፣ እሱ ሲባል ምን እሱ?
የሚያምር ቀጭን።
እናንተ መቀነስ ምናምን ብላችሁ ከምትከራከሩ ታደንቁ አይሻልም? እጃችሁን ማነቃቃችሁ ጥሩ የገለጽከው እኮ አንተ።
ሎጋ።
ደግሞ ነው ምን ያይ ሊደጋግፈን እንትን ካላለ።
አይወስ።
በጣም መታጠብ።
መታጠን፣ ብራቮ፣ መታጠን። ሁ።
አሁን መጥቻለሁ።
የዛሬ ሳምንት ጠብቁኝ።
አሁን መጥቻለሁ። እዚህ ነኝ።
እዚህ መምጣት፣ ቀጠሮ መያዝ።
እሺ።
እዚህ ለመምጣት ቀጠሮ መምጣት።
እሺ።
ቀጠሮ እንያዝ።
ቀጠሮ ይዘን ነበር።
እኮ እሱ ሲሆን ምን?
መምጣት መምጣት አለብን።
እናሸንፋለን።
እንመጣለን።
መምጣት አልቻልኩም። ቀጠሮ ቀረ። ቀጠሮ ደረሰ።
ሌላ ስም፣ ሌላ ስም፣ የቀጠሮ ሌላ ስም። ኦ ጉዳይ እኮ ነው የኔ ጉዳይ።
ምን ማድረግ አይቻልም።
የኔ ንረጋ።
ኤምባሲ ጉዳይ። ንዝረት፣ vibrate፣ ስልክ ተደወለ።
ስልክ እየጠራ ነው።
ስልክ እየጠራ ነው። በንዝረት
Silent ነው።
አይ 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 አይ።
Vibration እየጠራ ነው። Silent ላይ ደውይልኝ።
ንዝረት ላይ።
አይደለም፣ ልክ አሳዝናችሁ።
Silent ላይ ምንድን ነው ያልሽው?
ጠራ።
እሺ በቃ በሉ።
ስልክ ጠራ።
ስልክ ጠራ። እየጠራ ነው።
ኧረ
ጊዜው ስልክ እየጠራ ነው።
እሺ። አይ የይ የስልክ ጥሪ።
ኧረ ምንድን ነው?
የስልክ ጥሪ ነው ማለት ያለባችሁ እኮ።
ይህ መስተካከል ነው።
ወይኔ ወይኔ፣ የስልክ ጥሪ ጥር ብለን ብለን እሺ መጥፎ።
ወደዚህ።
ከኪስ ወሰድኩኝ።
እሺ።
ሌባ ወሰድኩ።
ስርቆት።
ስርቆት፣ ስርቆት። ብራቮ ብራቮ። እሺ የምስራች፣ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ወደዛ ዞረሽ እንዳታሳዩ፣ ለእነሱ ቀጥታ ነው የምታሳዩ። አንቺ በጎን የመቆም ባህሪ ያለሽ። Ready የምስራች?
ማበላሸት።
መረበሽ፣ መበጥበጥ፣
መረበሽ፣ ማተራመስ፣ ማተራመስ፣ ማተራመስ።
ማተረማመስ።
አዎ ማተረማመስ። ብራቮ፣ ማተረማመስ ነው። አዎ፣ በስመ አብ የምስራች አረፋ ያወጣል፣ አገር አረፋ ያወጣል። እንደዚህ መረበሽ እንዲህ ካልመሰመሰችው አገር አረፋ አይኖረው።
መሰልቸት።
ዶሮ።
እሺ።
መለቀመች።
እሺ።
አንቺ
ዳዴ መሄድ።
ትንሽ ልጅ።
ጎንበስ ብሎ መሄድ።
አይ አይ።
አሮጊት።
ዶሮ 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 ዶሮ።
መሳለም።
መልቀም።
እሺ።
መልቀም።
እኔ እየለቀምኩ ነው።
ዶሮ ጨበሉ ዶሮ።
ለቀመች።
ዶሮ አልቀመች።
ልቀሚ።
ኧረ ኧረ ምን አይነት ዶሮ፣ ምን አይነት ዶሮ፣ ምን አይነት ዶሮ?
ወንድ ዶሮ።
እሺ።
ወንድ ሴት ዶሮ።
እ እ እ እ ቄብ እኮ እኔ አለች እኮ እሷ እኮ እኔ አልወለድኩም፣ እኔ አለች ቄብ እኔ እንደዚህ ምን ትሁን እሺ ልጅ ምን ትሁን እኔ አለች።
ገብስማ።
ቅድም ሎካ አሁን ዶሮ ምን ይደረግ? እንዲህ ነው ቅል ይዘሽ።
ዝናብ መጠለል፣ ፀሐይ መጠለል።
እሺ ማንስ?
ጥላ ጥላ።
ጥላ።
እሺ ምን?
ቤት፣ የቤት ጥላ።
የሾላ ዛፍ።
እሺ ልክ ነህ፣ ልክ ነህ።
የሾላ ዛፍ ስር፣ የዛፍ ስር።
አዎ ዛፍ ስር፣ የዛፍ ስር፣ የዛፍ ስር።
የዛፍ ስር የን እንጨምራለን፣ የን እንጨምራለን። እሺ ዛፍ ስር ምን ልታደርጊ? እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛ በጣም ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በ2011 ገና አንድ ቤተሰብ ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ ውስጥ መኖር ይጀምራል። የዚህ ቤተሰብ ታሪክ ይቀጥላል፣ ታድሶ ይቀጥላል ማለት ነው። ያለው ሳይነካ ሌላ አዲስ ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ። መኪናዋ ትቆይ። መኪናዋ ደግሞ ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ ማንም ያልኖረበት ቤት። የጌታቸው ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር ለማምጣት ያመጡት ነጥብ 120 ነው። 120 25 ሺህ ብር አያስገኝም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ከዚህ ቀደም 300 ነበራቸው። 1500 ብር አላቸው ማለት ነው። 1500 ብር ማን ነው ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ የሚወስደው? አያት ቅድመ አያቶች፣ ወጣት አዛውንቶች ኑና ወጣቶች መንጠሪያችሁን የምትወረወሩበትን ሀብት፣ አያት ቅድመ አያቶች ደግሞ የምትጦሩበትን መታችሁ ትወስዳላችሁ። ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ ዋስ ጠበቃ ምስክር የምትሆኑበት ቤት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እኔ ነፃነት ወርቅነህ ነኝ ነበር እባላለሁ። እሺ